ወደ መጥፎ ነገር ሄዶ ፈኪ ተረዳሽኝ ማለት ሙቢ እኮ ሁሌ ነው። እኔ ለሴት ማለት ፍቅር የለኝም አላፈቅርም። ላንቺም ብሎሻል፣ ቪዲዮ ላይ አይቻልም። ፍቅር ሊይዘኝ አይችልም ምናምን ብሏል።
ነገር ላይ ወላሂ እኔ ስለመጣሁ ነው እናንተ
ሀቂቃ አይደለም። ወይኔ እኔ እንዴት ብዬ ላስረዳችሁ? ቢያንስ እንኳን እንዲደብሮት ከኔ ጋር እንዲለያይ ስለማልፈልግ አግኝቼው ቻው ብሎ ደስ ይላል።
በብሩህ ሰማይ ላይ ማለዳ።
ወይኔ በላቸው መድኃኔዓለም አባቴ አለዩኒ ማኛ። እኔ አሁን የ famous YouTuber ኦች ግራ እያጋቡ ነው። የምሬን ነው የምላችሁ። ይላላጣሉ፣ ይጋጋጣሉ፣ ይመላላጣሉ፣ ይነጣጣሉ፣ ይንጣጣሉ፣ ያንጣጣሉ። መጨረሻ ላይ ያዙኝ ልቀቁኝ ምናምን። ሙቤ መመርመር አለበት። እንዴት ፍቅር አይዘውም? አለካ ያው ጓደኛ አግኝቻለሁ። እኔም እንደዛው ነኝ። ችግር የለው። ሙቤና እኔ ስሄድ እንገናኛለን። ኖርምዬ ነው እና ሀዩ ደግሞ እንትን አትበይ፣ በቃ ቢጤሽን መፈለግ ነው የኔ እናት። ተፍ ተፍ በይ፣ ጊዜው እየሄደ ስለሆነ ነው። ጊዜው እየሄደ ስለሆነ ተፍ ተፍ በይ ሀዩ። አንድ አታጪም እንግዲህ ምንም ማድረግ አይቻልም። ያው ቀረሽበት በሙቤ። ወይኔ በላቸው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። ትላንት live አልገባውም፣ አልተመቸኝም። ዛሬ ገብቼ ማለት ነው አጥወል ብሎ አጥወል ብሎ አጥወል ብሎ አወጣኝ። ኔቱ ምን እንደነካው አላቅም። የምር በቃ አናዶኝ ዝም ብዬው ነበር። አሁን ደግሞ ገብቼ ቪዲዮ ምናምን ስሰማ ጦርነት ነው ዩቲዩብ መንደር፣ እናቴ ተፋታው ሚለው፣ ተፈለቃቀኩ ሚለው፣ ተነጣጠኩ ሚለው፣ ያ አላህ ማይሰማ የለም እናንተዬ። እነዚህ famous YouTuber ኦች ምን አስበው ነው በየሰዓቱ የእነሱ ጦርነት እኮ አላልቃለ። ወይኔ በላቸው። እናም አላችኋለሁ ገብቼ ስሰማላችሁ ማለት ነው። ሀዩም እያለቀሰች ነበረ ተፍ ተፍ እያልኩኝ፣ ፈኪ ደግሞ እኔ ስለመጣው ነው ወይ እንዲህ የሆናችሁት ምናምን ስትል ወይኔ በላቸው ብዬ እኔ እሺ ሙቤ የውሸቱን ነው እንዴ ይህን አክል ፍቅር ያዘኝ እንዲሆንኩ? ያስታውቃል እኮ ፍቅር እንደማይዘው ያስታውቃል። ይሄ ቀጫጫ በነገራችን ላይ ከባድ እኮ ነው የምር። ያው በነገራችን ላይ ፍቅርም ከባድ ነው። ምን እንደሆነ ታውቃላችሁ? ለምሳሌ ያልወደድነውን ምግብ እንዴት ነው እንትን የምንለው? የሆነ አለ አይደለ? ውስጣችን በጣም ይሳቀቃል ስንበላ። እኔ አሁን ያልወደድኩትን ምግብ አልበላም። ለምሳሌ እኔ አሁን ወተት አልጠጣም። የፈለገ ራብ ካፍ ካፍንጫዬ ቢወጣ ወተት ለበን ምናምን አልነካም። ብሞት በቃ ስለጠገብኩ ስላልጠገብኩ ሳይሆን ራብ ሊደፋኝ ቢደርስ ራሱ ያንን ነገር አልነካውም። ሀገር ላይ ደግሞ ሰው ቤት ቆጮ አልበላም። ሰው ቤት ነፍሴ ካፌ ካፍንጫዬ ቢወጣ ብሞት ራብ ድፍት ቢያደርገኝ ሰው ቤት ቆጮ አልበላም። ማዘር ካልጋገረች፣ እሷ የሰራችው ካልሆነ፣ አንድ ደግሞ አጎቴ ቤት ከኛ ቤት ምግብ ሁሉ ነገራቸው አንድ ነው። እነሱ ጋና በቃ ቤት እንጂ በቃ ኸላስ ሰፈር ላይ ወላሂ ታውቂያለሁ። በቃ አሁን አንቺ ስታገቢ አማትሽን ቤት እሷ ጋግራ ልትወስድልሽ ነው እንዴ? እሷ ያው እኛ ጋር በብዛት ቆጮ ነው የሚበላው። ሁሉም ነገር ቢኖርም ግን ብዛት ቆጮ ነው። ያኔ ምክንያቱም ሁሉም ነገር በሰዓት ሰዓቱ ላይኖር ይችላል። ግን ቆጮ ሁሌም ዘላለም አለ። ለምሳሌ አሁን ድንች እንትን ሲል ያልቃል። አተር ምናምን ቢኖርም እንደ ቆጮ አይደለም ሁሉም ነገር። እንጀራ ቢጋገርም በቃ በብዛት ቆጮ ነው የሚበላው። እንጀራ በስንት አንዴ ነው፣ ሁሌ ዘውትር አይበላም። ስለዚህ በቃ ሰው ቤት ከሄድኩኝ ጥሬ ነገር ያኔ እንዲህ ቆሎ ነገር የሆነ ነገር በቃ ዳቦ ካለ ምናምን ነበረ የሚሰጠኝ። ሀታ አረፋ ላይ ራሱ ሰው ቤት ከሄድኩኝ ኸላስ በቃ ወይ ሳልበላ አድራለሁ ወይም ደግሞ በቃ የሆነ ነገር ጥሬ ነገር የሆነ ቆሎ ነገር ድንች ነገር ካለ አተር ነገር እንደዛ ነገር ነበረ የሚሰጠኝ። እና በቃ ሰፈር ላይ አላስታውቄ ነበረ። የፈለገ በቃ የፈለገ ነፍሴ ቢወጣ እኔ ስለራበኝ ስላራበኝ ሳይሆን በቃ ተፈጥሮዬ የፈለገ ራብ ቢደፋኝ ራሱ አልበላም ነበር ማለት ነው። አሁን ይሄን ሁሉ የዘፈንኩት አሁን ግን ስሄድ ኢንሻአላህ ለመብላት እሞክራለሁ። አሁን ግን ይሄን ሁሉ የዘፈንኩት ለምን እንደሆነ ታውቃላችሁ? ፍቅርም እንደዛው ይመስለኛል ሳስበው ማለት ነው። ውስጣችሁ የወደደውን የተቀበለው ሰው እስኪገኝ ድረስ በቃ ውስጣችሁ ላይቀበላችሁ ይችላል። ከላይ ላይ ይሆናል አይደለ? ፈቀርኩ፣ ፍቅር ያዘኝ፣ ወደድኩሽ ምናምን የሚባል ነገር ሊኖር ይችላል።
Anyways ያኔ ከልባችሁ የሆነ አሚን ብላችሁ የምትቀበሉት ሰው እስኪገኝ ድረስ ያንን ሰው ደግሞ ላይዋጥላችሁ ይችላል። ያ ነገር ይመስለኛል ሙቤንም የገጠመው፣ እኔም ጋር ስላለ ነው ይሄ ነገር። ምክንያቱም የሆነ ውስጣችን እንትን የሚለው ነገር አለ። ያ ነገር እስኪገኝ ድረስ እኛም ደግሞ እንደዛው ነን። ያንን ሰው ስንወደው ያ ሰው ግን ውስጡ ላይቀበል ይችላል። ያ ነገር ስላለ ሙቤን አሁን ይሄ ነገር ነው የገጠመው። ሀዩ ምንም ማድረግ አይቻልም። እንግዲህ አንቺም ጊዜው እንትን ሳይል ሳይረፍድ ተፍ ተፍ በይ ቢጤሽን። እንግዲህ ሙቤም ያው እንጠብቃለን በተስፋ ማለት ነው የሚያመጣትን። እንግዲህ ያው ዩቲዩብን ብር የቀመሰ ሰው ከባድ ስለሆነ እናቴ አባቴ አለ። ስለዚህ ምንም ማድረግ ስለማይቻል ያው አንቺ ያኔ በደልሽዋል ምለው ነገር የለም። እኔ እስከ ዛሬ ድረስ ስናያችሁም ያው አፈቀርኩት ወደድኩት ነገር ነው፣ ኖርምዬ ነው ይሄ እናቴ አባቴ ሚዲያ ላይ ኖርምዬ ነው። እኔም ስላልተመቻቸልኝ እንጂ እሪ ነበረ ምለው፣ ግን ታደርጉታላችሁ የቦታ አለመመቻቸት እንጂ ጀማልንም ከማልንም አፈቀርኩት፣ አበትኩለት፣ ሞትኩለት እያልኩ ነበረ መፈምሰው። ግን ምን ታደርጋላችሁ? ያው አላህ ለኢባቡ አውቆ ነው እግር የከለከለው ይላል። እኛን ማለት አንዳንዴ ሳስበው ማለት ነው አውቆ ይሁን እንዴ ያልተመቻችልን እላለሁ። ምክንያቱም እኛም እንደዛው ካገኘነ ወንድ ጋር እንደዚህ ብንሰራ እኛም በፈመስን ነበረ። ግን እናንተ ሀቅ የሚያወራ መልካም ነገር የሚሰራ ሰውን ስለማታበረታቱ እንጂ እኮ እኛ ብንጨልል መፈመሳችን አይቀርም። ግን ሳንጨልል በፊት ከጨለልን በኋላ፣ ያው ከጨለሉ በኋላ መመለሱ ከባድ ስለሆነ ሳንጨለል በፊት አበረታቱ። Share, like ያደረጋችሁ ከጎናችን ሁኑ። Subscribe አድርጉን። ሁላችሁንም ደግሞ የመዳም ቅመሞችን እንወዳችኋለን። ባላችሁበት የጀሊሉ ሰላም፣ እዝነት፣ ራዴቱ፣ በረከቱ አይለያችሁ እያልኩ ሁሌም ዱዓ አደርግላችኋለሁ ማለት ነው። እንደዚህ ለየት ያሉ ቦታዎችን፣ በሚያምሩ ቦታዎችን፣ መንፈሳችን በሚያድሱ ቦታዎች ቪዲዮ እሰራላችኋለሁ። አንዳንዴ የሆነ እንደዚህ ለየት ያለ ነገር ስናይ ደስ ይለናል። By the way እኔ እንደዚህ አረንጓዴ ነገር የሆነ አበባ ነገር ሳይ ደስ ይለኛል። ለምን እንደሆነ ባላቅም አገራችን እንደዚህ ነው። በእኛ ሰፈራችን በጥቅልሉ أخضر ነገር ነው፣ አረንጓዴ ነገር ነው። በቃ ቅጠላ ቅጠል ይበዛበታል እና ለዛ ስለሆነ እዛ ስላደግኩኝ ይሁን ብቻ አላቅም፣ እንደዚህ ነገር ሳይሆን ውስጤ ነው። በቃ አንዳንዴ ሳር ቦታ ሳገኝ እንደው ምን አለ ተንከባላይ ተንከባላይ ነው የሚለኝ እና ደስ ነው የሚለኝ። ስለዚህ እናንተም ያው አንድ ሰው ለራሱ ለነፍሱ የሚወደውን ነገር ነው ለሰው፣ ለጓደኛ፣ ለወዳጅ ዘመዱ፣ ለቤተሰቡ share የሚያደርገው። እኔም ደግሞ ይሄን ቦታ ስለወደድኩት ለእናንተ ለምን በዚህ ቦታ ቪዲዮ ያልሰራላችሁም ብዬ ይዤላችሁ ብቅ ብያለሁ። አይተነዋል፣ ሌላም ጊዜ ሰርተሽበታል የሚል አይጠፋም። Excuse me፣ አልሰራሁበትም። This is جديد። እንግሊዝኛም is perfectly me is አሁን አታቂ መታቂ መትበለው አውቃለሁ። ጠይቁኝ በእንግሊዝኛ የፈለጋችሁትን፣ አውቄ ላስቃችሁ ብዬ ነው እንጂ እንደ እንትን ነው የበላሁት። ትጠላላችሁ ማውራት ማለት ነው። እና ለማንኛውም ድምፄ ተፋፍኗል። ለምን እንደሆነ አላውቅም። ትንሽ ድብር ብሎኝ ዝም ብዬ ቁጭ ባልኩበት እያንቀላፋው ነበረ። በነገራችን ላይ ለዛ ይሆን አላውቅም፣ የሆነ ተፋፍነዋል። አልሙሄም ኖርምዬ ነው። ሰላም ፍቅርን አንድነትን አብዝቼ ተመኘውላችሁ። ቪዲዮዬን በዚህ ማገባደጃ ጫፍ ላይ ደርሻለሁ ማለት ነው። በዚህ ያበቃለሁ። የመዳም ቅመሞች ሰላም ፍቅር አንድነትን አብዝቼ ተመኘውላችሁ። በያላችሁበት የጀሊሉ ሰላም እዝነት፣ ራድኤት፣ በረከት፣ ርህራሄ አይለያችሁ። አላህ ይጠብቃችሁ ከክፉ ነገር። ያሰባችሁት ይሳካ። ወልዳችሁ ለመሳም ያብቃችሁ። ያገባችሁ ሳሊህ ያርግላችሁ። ያላገባችሁ ሳሊሁን ትዳር ይወፍቃችሁ። አላህ በሰላም በደስታ ለሀገራችን ያብቃል። ወላሂ ከቤተሰቦቻችን ጋር ሳይነጥል ሳይለያየ ሳይፈራርቀን አላህ ያገናኘን። ከዚህ በላይ ምንም ደስታ የለም። ወላሂ እኔ አሁን ላይ የምፈልገው ብቻ ከነሱ ጋር በሰላም መገናኘትን እንጂ ሌላ ነገር ይደረስበታል ሁሉም። ግን ከነሱ ጋር አላህ ሳይለየ ያገናኘን ሁላችንም። ሁላችሁም ለአላህ ብላችሁ አፍ በሉኝ። ምናልባት አስቀይሜያችሁ ከሆነ የረበና ሰላም በድጋሚ እዝነቱ፣ ራዲየቱ፣ በረከቱ፣ ርህራሄው አይለያችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ please share like ያደርጋችሁ አበረታቱን። ትንሽ ቻናሌ ወረድ ብሏል ማለት ነው። ሁላችሁንም እወዳችኋለሁ። አላህ ይጠብቃችሁ፣ ሀሳባችሁ ይሳካ፣ ደስታችሁ ብዝት ትረፍርፍ ይበልልኝ። ስለነበረን ጊዜ ቆይታ እጅግ አመሰግናችኋለሁ። በርቺ ጠንክር የምትሉኝም ክብር በሉልኝ። በቀጣይ እስከምንገናኝ አላህ ይጠብቃችሁ። ወሰላም አሌይኩም ወራህመቱላህ ወበረካቱ። Bye bye።